እንዴት ነህ?
ደህና።
ኦ 9 ዓመት ነው።
አዎ።
9 ዓመት ነው። ትምህርት ላይ በጣም የምትገርም ልጅ ነህ አይደለ? የሰማሁት እንደዛ ነው። እውነት ነው?
አዎ፣ እውነት ነው።
ወደፊት ምን ለመሆን የምታስበው?
Gemologist።
Gemologist፣ ስለ ድንጋይ ብቻ የሚያጠና ማለት ነው። ስለ ከበሩ ድንጋዮች።
አዎ።
አዎ።
አሁን geologist በመሬት ከሚገኙ በነዳጅ ምናምን ነው የሚያጠናው።
አዎ።
ግን gemologist በድንጋይ ብቻ ነው።
ስለዚህ እኔ ልታጠናኝ ነው።
ኧረ
አይ ምን አሁን ለምሳሌ ስታየኝ ምን የከበረ ድንጋይ ነኝ ወይስ የቀለለ ድንጋይ ነኝ? ዝም ብለህ ስታየኝ እንዴት ነው?
ይቀላል።
የቀለለ ነው እንጂ የከበረ ድንጋይ በጣም ውድ ዋጋ አለው አይደል?
አዎ፣ የከበረ ድንጋይ አንዳንድ semi precious የሚባሉ አሉ። Precious የሆኑና ውድ የሆኑና ግን ከሰማይ የተሰጡ ማይነኩ። አሁን ድንጋይ መሀል ላይ opal ይኖራል።
አዎ።
እንደዚህ አሁን ድንጋይ ባለ አይደል፣ እንደዚህ normal ድንጋይ መሀል ላይ ጥብቅብቅ ብሎ opal ሊኖር ይችላል።
ድንጋይ ነው።
አሁን እሱ semi precious ይባላል።
አሁን ኢትዮጵያ በከበሩ ድንጋዮች ሀብት አንተ ባረከው ጥናት መሰረት እንዴት ነች?
በደንብ አለ።
በደንብ አለ።
በደንብ።
በደንብ እያየው ነበረ። አንተ እንግዲህ የጥናት ውጤት መጀመሪያ ቆይ እንደውም ወደ ድንጋዮቹ ከማለፌ በፊት እኔ ባንተ እድሜ በእነዚህ እቃዎች ምንስ ይዤ ሲሄድ እንደነበረ ነግርህና እነዚህ እቃዎች አሁን ያንተ ናቸው።
አዎ።
አሁን በአንተ እድሜ እኔ በዚህ ወደ ትምህርት ቤት ይዤ የሚሄደው የምሳ ዕቃ ነበር። ውስጡ የተቀቀለ ድንች ምናምን ነው የኔ። ያንተ ምንድን ነው? እኔው እስኪ አይገርማችሁም? ምንድን ነው?
ይሄ ማሽን ነው።
የምኑ ያንተ ማሽን ነው?
አዎ፣ ወደ ውስጥ አሁን ቁልፍ የአንገት መያዣ ምናምን ስሰራ በዚህ ምን ወይ በዚህ ወይ በዚህ ወደ ውስጥ እንደዚህ ቀዳዳ ትሰራለህ እና በዛ ነው የአንገትና የቁልፍ የምሰራው። እነዚህ ደግሞ ቀጥ ለማድረጊያ ምናምን ነው የምጠቀምባቸው።
ስለዚህ አሁን በዚህ የከበሩ ድንጋዮችን በቃ ትቦረቡራለህ፣ ትፈላሰፍባቸዋለህ።
አዎ።
አሁን እነዚህ ስለዚህ ድንጋይ እስኪ ንገረኝ።
ይሄ double crystal ነው። Double crystal ነው። በሁለቱም ክሪስታል ነው።
አሁን እኔ ክሪስታል ፓላስን ነው የማውቀው፣ የእግር ኳስ ቡድን። ክሪስታል እኮ ሌላ ነገር ነው። ተለያይተናል እኮ። ክሪስታል አሁን double crystal ሆነ single ያልሆነው ለምንድን ነው?
Single የሚሆነው አንድ ብቻ ነው። Double ሲሆን ግን ከሁለቱም ይኖረዋል ማለት ነው።
አሁን ይሄ የከበረ ድንጋይ ነው።
አዎ።
ምንድን ነው የሚባለው?
Emerald።
Emerald።
ጀምሮ ግን muscovite አለው በደንብ።
ስለዚህ አሁን ይሄ በጣም በውድ ዋጋ የሚሸጥ የከበረ ድንጋይ ነው። አዎ። ከየት ነው ያገኘው?
ይሄ ሻኪሶ አለ። ጉጂ ጉጂ።
ሻኪሶ አለ። ጉጂ ትሄዳለህ እዛ ወይስ ሰዎች ነው የሚያመጡልህ?
አዎ። አሁን በረሻው ምክንያት እዛ መሄድ አልችልም። አሁን ከቆመልን
ረብሻው?
ረብሻው ለመሄድ አስባለሁ።
አዎ። ብቻ አገሪቷ ሰላም ስትሆን በቃ ብዙ ሀብት ስላላት በጋራ ብንጠቀምበት ሀብታም እንደምንሆን ይሰማሃል።
አዎ።
ዝም ብለን ነው የምንራበሸው። ያሳዝናሃል አይደል? እንደ አንድ ተመራማሪ ያሳዝናሃል። ኦ አሁን ይሄ ድንጋይ ምንድን ነው? እኔ
Aquamarine ነው።
Aqua አኳሴፍ እኔ ውሃውን ነው የማውቀው።
Aquamarine።
Aqua ሲባል መጀመሪያ የሚመጣልኝ አኳሴፍ፣ አኳዲስ ምናምን ነው እና aqua ማ Aquamarine ምንድን ነው?
Aquamarine።
አሁን የት ነው የሚገኘው? ኢትዮጵያ ውስጥ ነው።
አዎ፣ ብዙ ድንጋዮች ግን የሚገኙት አሁን ያለው ጉጂ ነው።
ጉጂ።
ጉጂ ነው ይሄም።
ይህም ጉጂ ነው።
አዎ።
በጣም ነው የሚገርመው።
Aquamarine አለ እዛ፣ ግን ይሄ በጣም clear ኡ አይደለም። Clear ኡ እስከ ግራም ውድ ነው። ግራም 1000 ብር ይሉሃል እዛ። ከዚህ እንደውም እዛ ይወደዳል።
ስለዚህ አሁን በ aquamarine አንድ ሰው ቢፈነከት ፈንካቹ ነው የሚጎዳው እንጂ ተፈንካቹ በደስታ ነው መቀበል ያለበት።
አዎ።
ምክንያቱም በእንዴ በዚች 1000 ብር የሚሸጥ ከሆነ አሁን ይሄ ስንት ሊያወጣ ነው ማለት ነው?
ይሄኛው clear አይደለም።
አዎ። ስለዚህ ብዙም ዋጋ የለውም።
እና ይሄ አዎ፣
Clear ኡ የተገኘ ቀን ግን በዛ መፈንከት ያዋጣል እያልክ።
አዎ።
ይህስ ምንድን ነው?
ይሄ amazonite ነው።
Amazonite።
ይሄም ከጉጂ ነው ያው ነው።
ከጉጂ ነው። በጣም ደስ የሚል color ነው።
አዎ፣ እዛ ጋር polish የተደረጉ አሉ።
Polish ሁሉ አንተ ነው የምታደርጋቸው ወይስ polish ነው አድርገው ነው የሚሰጡ?
ራሴን ያደረኩት።
አንተ ነህ polish የምታደርገው?
አዎ።
ኧረ ጎበዝ እህም ነው። ኧረ ጎበዝ፣ በ9 ዓመት polish ታደርጋለህ። እኔ የምልህ ለምንድን ነው አሁን በከበሩ ድንጋዮች ላይ ጥናት ለማድረግ ያሰብከው?
Hobby ነው እና በጣም የምወደው ስራ ይሄ ነው። ድሮ የምፈልገው ውሻ መሸጥ ነበር። በሃይማኖትም አይፈቀድም እና ይሄን ስራ ወደድኩት። አንድ ሰው ሲያወራ ስሞ ጭንቅላት የገባ፣ ከዛ መላቀቅ አልቻልኩም።
ስለዚህ አሁን የከበሩ ድንጋዮችን ወደፊት የኢትዮጵያ የማዕድንና ኢንዱስትሪ ሚኒስትር የመሆን ሀሳብ አለ?
የለኝም።
ለምን የለ?
ለምን አላማዬም እሱ አይደለም። እኔ የምፈልገው gemologist ነው። ትልቅ ስልጣን ላይ መውጣት አልፈልግም።
ብዙ ማዕድን አላት፣ ሀብታም ሀገር ላይ እንዳለን ይሰማሃል?
አዎ።
ግን እዚች ጋ ያለችዋ ነገር በቃ በደንብ ጭንቅላ
ሁሉ ሰው ይሄ የኔ ነው፣ ይሄ የኔ ነው፣ የኔ ነው ነው የሚያውቀው። ባካፍል እኮ አሁን መንገድ ላይ የምታየው ሰው ቢያካፍለው ምንም አይጎዳም። እሱ መልሶ ይተካዋል። ግን እነሱ መንገድ የላቸውም ማግኛ። እነሱ ቢያካፍላቸው ጥሩ ነው።
አፍሪካ አሁን በሀብታም ነች፣ የ resource ሀብትል ችግር የለባትም።
አዎ።
ግን ደግሞ አይተህ እንደሆነ ኋላ ቀር ናት።
አዎ፣ ግን በሰው ምክንያት ነው የሆነችው። አሁን አሜሪካ በምን አደገች? ጃፓን በምን አደገች? ሰው ነው። ሰው ጭንቅላት ተምሮ ስላለው ነው እንደዛ ያደጉት።
ስለዚህ ይሄኛው ነው መጀመሪያ እዚህ ላይ መሰራት አለበት። ሰው ከተማረ አሁን ለምሳሌ ያለንን ሀብት ወደ ገንዘብ ብንቀይረው ከአሜሪካና ከምትላቸው ሀገራት በላይ ሀብታም ነን እያልከኝ ነው?
አዎ።
ለክርስቲያኖ ሮናልዶ ደብዳቤ ጽፈህ አብረን እንስራ ክርስቲያኖ ሮናልዶ ብለህ ጠይቀኸዋል?
አዎ፣ ግን ትክክለኛ የእሱ account አልነበረ እና እሱን ሳይ በጣም ነው የተገረምኩኝ።
እውነተኛው ክርስቲያኖ ሮናልዶ አለመሆኑ ነው መልስ እንዳትሰጥ ላለማግኘት። ለምንድን ነው ክርስቲያኖ ከሌሎቹ አብልጠህ የፈለግከው አብረህ ለመስራት?
አላውቀውም። ዝም ብዬ ሳገኘው ነው የላኩኝ።
ዝም ብለህ ክርስቲያኖ ሮናልዶን ስታየው ይሄ ሰውዬ ከኔ ጋር አብሮ ቢሰራ የሚል ነገር መጣብህ?
እዛ ቢዝነስ ነገር ካገኘው ለመስራት ነበር።
ምን ብለህ ጻፍክለት ግን?
እዚህ ሀገር business man ና የ gemstone ስራ ከፈለግ መስራት እንችላለን አልኩ።
ላክለት።
አዎ።
ከዛ fake account ስለሆነ ግን መልስ ማግኘት አልቻልክም።
አዎ።
ስለዚህ አሁን partner ማን ነው?
ዮጊ፣ የእውነት ስሙ የጎራው ይባላል።
እሺ።
የጎራው ዘውድ አለም።
እና እሱ ምንድን ነው ከአንተ ጋር partner ሆኖ የሚሰራው?
አሁን 4 አመት አንድ ላይ ሰርተናል። እሱ አሁን እኔ 4 አመቴ ነው ከጀመርኩኝ።
ስለዚህ በ5 ዓመት partner ፈልገህ ለክርስቲያኖ ጽፈህ እባካችሁ ይቺ ሀገር በጣም ሀብታም ነች፣ ይሄን ሀብት ወደ ገንዘብ እንቀይረው የሚል ሀሳብ የመጣብህ ያኔ ነው ማለት ነው እኮ።
አዎ።
ይሄ ምንድን ነው አሁን?
እሱ መፍለጫ ነው።
መፍለጫማ ነው። አዎ፣ ግን ምንድን ነው የምትጠቀምበት?
ትልቅ አሁን ከዱከም ከአባቴ ጓደኛ ምናምን ይዤ ስመጣ በዚህ ነው የምፈልጠው። አሁን ይሄ እንደምታያት እቺ talc sample ናት።
አሁን አንተ ፈልጣት ነው?
አይ፣ ዝም ብላ ስትፍልጥ ትወጣለች ዝም ብላ።
እሺ።
እና ይሄ talc ነው። የዚህ ኪሎ በጣም ርካሽ ነው፣ ግን እኔ አሳድገውና ቅርጽ እያወጣሁ በደንብ እሸጠዋለሁ። ቅርጽ ይወጣበታል፣ ስም እጽፍበታለሁ፣ የአንገት ሀብል ይሆናል፣ ምን ይሆናል። ደግሞ soft ነው በጣም ቀላል።
አዎ፣ የነካሁት እኮ በጣም እጅ ላይ ራሱ እንዴት የሽንት ቤቱን ሶፍት ነው የሚመስለው።
አዎ፣ እና powder ኡም ደግሞ የሆነ ለሴቶች የሚሆን አለ። እሱ በፋብሪካ ነው የሚመረተው። ጀማል ነው እንዳልኩ አንድ ላይ እንደዚህ እንሸጠዋለን። በፋብሪካ ነው የሚያመርተው እና talc ኡን ነው ፈጭቶ ታሽጎ ለሴቶች አይ፣ dead skin ምናምን ያነሳል።
የውበት ነገር ነው።
አሁን ተቀብተው ይሄ dead
Dead skin ይሄ በቃ ላይ ይቀቡና እንትን ሲያደርጉት ቆዳቸውን ለቆዳ ውበት ማለት ነው።
አይ፣ እንደዚህ አያነሱትም። ይቀቡታል። 30 ደቂቃ ይቆያሉ። መታጠብ ነው። ከዛ ልክ ድርቅ ነጭ ሲሆን ታጠባል እና በሱ ነው ምናምርተው፣ የሴቶች ነው።
ስለዚህ የምርት የፋብሪካ ጉዳይ ውስጥ ሁሉ ገብተህልኛል። በጣም ነው የሚገርመው።
ስለዚህ
በጣም
እና በአንዳንድ የድለላ ስራ ሞክራለሁ እና አግኝቼ።
ድለላም ትሞክራለህ።
አዎ፣ እዚህ አሁን ቡና ምናምን መሬት ቤት ምናምን መሸጥ ትንሽ።
አንተን አሁን አንተ የምትለውን በትክክል ለማመን ሰዎች አይቸገሩም?
አሁን partner አዎ፣ ብዙ ሰው እንደዛ ይለኛል።
ህፃን ነው ብሎ የማሰብ ነገር አለ። አሁን እንደ broker አሁን ደላላ ነኝ ስትል እዚህ ጋር አሪፍ ዕቃ አለ ምናምን ብለህ ነው አይደል የምትናገረው?
አዎ፣ አሁን partner website አለው የደላላ እና እሱ ያለውን ነገር ይነግረኛል። እኔ አሻሽጣለሁ።
ኮሚሽንህን ላፍ።
አዎ። አዎ።
ሀብታም ነህ አሁን? Account አለ፣ ባንክ account አለ?
አዎ።
ስንት አለ እስካሁን?
አዎ፣ ለመናገር ያዳግታል ግን
ለምን ያዳግታል? ቁጥር መጥራት ነው።
ከ partner ኤ ጋር አሁን ባንክ ውስጥ አይ፣ ባንክ ውስጥ ያለን 600,000።
ተማክረህ ነው እሱን የምትነግረኝ? Wow! ስለዚህ አሁን ይሄ ቤተሰብ ያልሰራ በራስህ ጭንቅላት ሰርተህ ያገኘኸው ገንዘብ ነው።
አዎ፣ ከ partner ኤ ጋር እና
Wow! ይሄ በጣም እኔ በአንተ እድሜ 600 ብር አልነበረኝም። እውነቱን ነጋገር እንደምሳቃው ብዬ ነው። እውነቴን እኮ ነው የምልህ። በዚህ እድሜ 600,000 ብር ካለህ እኮ አንተ በእኔ እድሜ 600 ሚሊዮን ይኖራል ማለት ነው። አካሄዱ እንደዛው ከሆነ ብዬ ነው።
አዎ።
ጩጬ እኮ ነኝ። ስለዚህ አሁን partner ህ ከአንተ ጋር በመሆን ትልቅ ስራዎችን እያገዘህ ነው ማለት ነው።
አዎ፣ አስተምሮኝም ከዛው partner የሆነ እሱ ነበር ያስጀመረኝ፣ ያስተማረኝ እንዴት እንደሆነ ሁሉ ነገር አስተማረኝ።
አሁን ልጆች አሁን እናንተ እንደ ልጅ ሆነ እኔ በአንተ እድሜ የሽቦ መኪና ይዤ ምናምን የኮባ ሽጉጥ ይዤ ምናምን ከንቱ ነበርኩኝ እኔ። አትሳቅ፣
አዎ።
ያው ግልጽ ነው የምናገረው። አንተ ለዛ የሚሆን የመጫወቻ ጊዜ የለህም። መጥረቢያን ይዘህ ድንጋይ ፍለጋ ምናምን እኛ በድንጋይም ስንወራወር በከንቱ ድንጋይ ብሎ አሁን ሰው ሲሳደብ ምን ይሰማሃል? ድንጋይ ብሎ ሰው ይሳደባል አይደል?
አዎ።
አንተ አሁን ይህንን ነገር እንደ ስድብ ታየዋለህ? እንደ ምርቃት? ምክንያቱም ድንጋይ ምን ያህል ዋጋ እንዳለው እያየህ ነው።
አዎ።
ከንቱ ድንጋይ አለ ማለትም ማይረባ ድንጋይ አለ።
አዎ፣ በደንብ ነው። አሁን መሬት ላይ የምታየው ድንጋይ ለቤት መስራት ነው እንጂ ሌላ እሱም እኮ ጥቅም አለው፣ ግን ቤት ይሰራል።
አዎ እኮ ቤት እኮ እንደገና ወደ ሚሊዮን እኮ ብር ይቀየራል።
አዎ።
ስለዚህ ከንቱ የሚባል ድንጋይ የለም በምድር ላይ።
የለም።
አሁን ለምሳሌ የድንጋይ አባባል ትላንትና የመታ ድንጋይ ዛሬ ከመታ ድንጋዩ አንተ ነህ የሚለው አባባል አንተ ጋር የሚሰራ አይመስለኝም። ትላንት የመታ ድንጋይ ዛሬ ከደገመ ይዘህ ወደ ቤት ገብተህ ተመራመር ይመስለኛል። አንተ የምትለው እንደዛ ነው። ቆይ እንደኛውን እንደ ልጆች ትጫወታለህ? እንደ ሽቦ አሁን ጭቃ ምናምን ማብኳት ምናምን ነገር ውስጥ የለም?
ጭቃ ማብካት ትንሽ እርሻም እሞክራለሁ።
እርሻ?
እርሻ እፈልጋለሁ እና አሁን የጋምቤላው ፕሬዚዳንት አግኝቼው
የጋምቤላ ፕሬዚዳንት አግኝቸው ምን አሉ?
አዎ። እና አናገርኩትና መሬት እፈልጋለሁ ስለው እሺ ብሏል። እንግዲህ እስካሁን አልሰጠንም።
እሺ ብለዋል። እኔ እዛ ጭቃ ቦካለሁ ብዬ ገና ሳልጨርስ አንተ ወደ እርሻ ገብተሃል።
እና እዛ የድንጋይ መሬት ነው። የድንጋዩን ካወጣ በኋላ እርሻ አደርገዋለሁ። እርሻውን ከጨረስኩ በኋላ ደግሞ ሸጠዋለሁ።
ምን ያህል ሄክታር ጠየቅ?
አንድ ቀን መሬት እፈልጋለሁ ስለው እሺ አለ።
አዎ አንተ በዚህ የመስራት ፍላጎት በዚህ እድሜ ካለ ምን ችግር አለ ተባልክ።
አዎ፣ እና ደግሞ እኔ አሁን በቅርቡ አዳነች አቤቤ ማግኘት እፈልጋለሁ። ለምን አሁን እዚህ ሀገር ላይ ከብዙ ሰው ቁጥሩ አሁን ጨምሮ ይሆናል፣ ግን እኔ የማውቀው 110 ሚሊዮን ነው የዚህ ሀገር ህዝብ።
የአጠቃላይ የኢትዮጵያ ሕዝብ። አዎ
እሱ ብቻ 500 ሰው ብቻ ነው።
እኔ ሳልቆጠር
500 ሰው ብቻ ነው ድንጋይ የሚሰራው።
የድንጋይ ማውጣት የድንጋይ
አዎ፣ የድንጋይ ስራ እንደኔ የሚሰራው 500 ሰው ብቻ ነው።
500። አዎ
አሁን ትምህርት ቤት ከፍቼ ኢትዮጵያ ማሳደግ ነው የምፈልገው። እኔ ትምህርት ቤት ከፍታለሁ። አዳነች አቤቤ አንድ ቄራ ጋር ያየሁት ቤት አለ ከ partner ኤ ጋር ሙሉ በ gemstone ነው የተሰራው። Basement አለው፣ ቪላ ነው። አሁን ለማስተማር ነው የምንከፍተው እኛ ትምህርት ቤት ማለት ልጆችን፣ ትልልቅ ሰዎችን፣ ስራ ፈቱን የኔ ቢጤውን ምናምን አምጥተህ እዛ ብታሰራው ለእሱም ትጠቅማለህ፣ ለአንተም ጥሩ ስራ ነው።
ስራ ፈቱ ብለህ ለምን እኔን አየኸኝ? ስራ ፈቱን ብለህ እኔን ያየኸው።
ኧረ አንተን አይደለም።
ብቻ ለማንኛውም ብዙ ሀብት እንዳለ ይሰማሃል። ስለ ድንጋይና ስለ አንዳንድ ነገሮች ደግሞ በቂ እውቀት ያላቸው ሰዎች 500 ብቻ ነን ነው የምትለው።
አዎ።
ስለዚህ ይሄን ቁጥር ማደግና ያለንን ሀብት ወደ ፍራንክ ቀይረን ሀገራችንን ማሳደግ አለብን ነው የምትለው አንተ።
አዎ።
ይሳካለት በእናታችሁ። በነገራችን ላይ ይኖራል። አሁን የድንጋይ ቢዝነስ ውስጥ እኔም ገብቻለሁ እና የተደበቀ ያገኘሁት ድንጋይ ነው።
ኧረ
አሁን ለምሳሌ ድንጋይ የኔ ነው። ምንድን ነው ስሙ?
ኧረ እኮ ዝም ብሎ ድንጋይ ነው። ምን
ምንም የለውም፣ ተስፋ የለውም። ምንም።
ሁሉም የላቸው።
ኧረ ተው፣ ኧረ ተው፣ በደንብ እያዩ ይናገሩ። ምንም ተስፋ የለውም። ይሄ ነው
ኧረ የለውም። መሬት ለምታገኘው ቤት ይሰራልካል።
ቤት ትሰራለህ እንጂ ምንም ተስፋ የለውም ይሄ ድንጋይ።
አዎ።
አዎ አሁን አንተ ብዙ ጊዜ መንገድ ላይ ስትሄድ መሬት መሬት ነው የምታየው ወይስ ሰማይ ሰማይ ነው የምታየው?
መሬት መሬት።
መሬት መሬት ነው የምታየው። መሬት መሬት ማየት ጠቅሞ ያውቃል? ማለት ያልታሰበ ነገር አግኝተህ ታውቃለህ ከመሬት? እውነት?
እንደዚህ አይነት አግኝቻለሁ።
ከመሬት ማለት ነው። እኔም አንድ ቀን ያየሁት መሰለኝ ይሄን ነገር። አሁን አንተ ኢትዮፒስ የምትባል ኢቢኤስ ላይ የህፃናት ፕሮግራም አለች እና አይተህ ታውቃለህ? ወይም እሱን ፕሮግራም ትከታተለዋለህ? ለምን አይመጠነኝም ብለህ ንቀት ነው?
አይ ታናሽ እህቴ ትወዳለች፣ ግን ለምን
አንተ ምን አይነት የቴሌቪዥን ፕሮግራም ያስደስታል?
ነው National Geography ይመቸኛል።
እንጂ የልጆች ፕሮግራም ቁጭ ብለህ በአሻንጉሊት ምናምን እንትን ሲሉ አንተ አይመስጥህም?
አሁን ተጫወትን ወደፊት ስራ ከምናጣ አሁን ሰርተህ ወደፊት ምንም ሳትሰራ መኖር ትችላለህ። ለምን አሁን ሁሉን ታስተካክላለህ።
ግን ልጅ እንደ ልጅ ሆኖ ሲያድግ ነው ጥሩ ማለት። በልጅነት መጫወት ካለብህ መደሰት ካለብህ ለጨዋታም ጊዜ መስጠት አለብህ የሚሉ ሰዎች ደግሞ አሉ። ለእነሱ ምንድን ነው ምላሽ?
ልጅ እንደፈለገ ቢጫወት ወደፊት ጥቅም ላይኖረው ይችላል። ግን አሁን ቢሰራ ጥሩ ነው። መጫወት የሚፈልግ መጫወት ይችላል። ግን ስራ ላይ ማተኮር የሚፈልግ ቢያተኩር ጥሩ ነው።
አንተውም ሰፊ ጊዜ ይህን እንትን የምትለው በድንጋይ በከበሩ ድንጋዮች ምርምር ላይ የምታሳልፍ እና ያ ያስደስትሃል።
አዎ።
ትፖልሻለህ፣ ምን ትላለህ ምናምን። ቤተሰቦች ሲነግሩኝ ፋታ የለውም ነው እየተባለ ያለው እኮ። የሚያዝናና ታዲያ ምንድን ነው?
በድንጋይ።
ከድንጋይ ውጭ እሱማ ስራ ነው። ከድንጋይ ውጭ ምን ያዝናናል? ድንጋይ ከመፈለግ ውጭ?
ከ family ጋር time ነገር።
ከቤተሰብ ጋር ጊዜ ታሳልፋለህ፣ ትጫወታለህ።
አዎ።
ታናሽ እህትህ ምናምን ከእሷ ጋር በጣም ደስ ይላል። በጣም ነው የመሰጥከኝ በነገራችን ላይ።
አዎ።
እውነት ከትልቅ ከሆኑ ሰውዬ ጋር ማውራት መሰለኝ። ማለት በጣም በሳል የሆንክ ልጅ ነህ። በ9 ዓመት አንድ ልጅ መብሰል ካለበት በላይ የበሰልክ ይመስለኛል። ለዚህ ምክንያቱ ምን ይመስልሃል?
አባቴ።
ምን
ቤተሰቦቼ። አሁን ሌላ ልጆች እንደ ትልቅ ሊያወሩ ዝም በል ይባላሉ። ግን አሁን አባቴ ከትልቅ ሰው ጋር ሳወራ ያበረታታ ያገዘ ነው ያወራኝ።
ነው የሚልህ አባትህ አሁን ስታወራ አንተ ነው እንጂ እስኪ ዝም በል ሰው አይነት የለም።
አዎ። አዎ።
እኛ እንደዛ እየተባለን እኮ ነው የትም ያልደረስነው፣ የትም ያልደረስነው። እስኪ ግቡ ሰው አዋቂ ያወራበት ይሉሃል። ሽምቅቅ ይኸው አይን አፋር ሆኜ ቀረሁ። ጠቅሞሃል አንድም እሱ ማለት ነው። ስለዚህ ማመስገን የምትፈልገው አንድም አባትህን ነው።
በጣም።
ምን ማለት ትፈልጋለህ? እስኪ ቤተሰቦችን አመስግናቸው።
አባቴ በጣም ነው የምወድህ። ለዚህም ላደረስከኝ አንተ ነህ ለዚህ ያደረስከኝ። ወንድም እህቴ ኡመር ሚሊዮን እና ሸሪ ሚሊዮን እየሰሩ እንደው አንድ ቀን ከፍዬ አሰርቻቸው አውቃለሁ።
ጭራሽ ባለሀብት ነህ፣ investor እኮ ነህ አንተ።
በሰሩ 500 500 የከፈልኩ አሰርቻቸው አውቃለሁ።
አሰርታል፣ ይፖልሻሉ ቁጭ ብለው አንተ ታዛለህ።
እ? አዎ፣ እንደው አንድ ቀን እንደዚህ ይሁን እንደዚህ ይሁን ሲሉ እኔ ማሰራችሁ እንዴት ነው የምታዝኙ?
ታላቆችህን ስለምትከፍላቸው እንዴት ነው ምናምን አልካቸው ማለት ነው እኮ። አሁን ያለበት ደረጃ በጣም አስደሳች ነው። እንደው ከ10 ዓመት በኋላ ምን ጋር እንጠብቅህ? ምን አይነት ልጅ የምትሆን ይመስላል ከ10 ዓመት በኋላ?
በስራ ላይ በ19 ዓመት ማለት በስራ ላይ በደንብ አተኩሬ ትልቅ ቦታ ለመድረስ።
አዎ። ትምህርትህን ጨርሰው ለኢትዮጵያ ታዳጊዎች ምሳሌ የሆነ ቅድም እንዳልከው ነው።
አዎ።
በሙያ መስኩ ኢትዮጵያ ያላት ሀብት፣ አፍሪካ ያላት ሀብት ይህንን ነገር እንደው ተስማምተን ተግባብተን ሰርተን ወደ ፍራንክ ቀይረን ትልቅ ደረጃ ላይ እንድደርስ ካደጉት ሀገሮች እኩል እንድንሆን ነው አንተ ፍላጎት።
አዎ። ካደጉት ሀገርም ልንበልጥ እንችላለን። ሀብታችንን ፈልፍለን ካወጣን። እነሱ ያላቸውን ሀብት አውጥተው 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 እዚህ ቦታ ደረሱ።
አሁን የእኛን ይፈልጋሉ።
አዎ፣ ከኛ የወሰዱ። አሁን ኢትዮጵያን ሀብት በደንብ እየወሰደች ያለችው ህንድ ናት። እኛ አሁን partner የነገረኝ ድሮ እሱ መጣ፣ ሰዎች travel ምናምን ያደርጋሉ።
እሺ።
እሱ ወደ ቀጠር ነው የሚገባው። አሁን ህንዶች እኛ በአንድ ትንሽ ሰፋ ስናመጣ እነሱ በአንድ ጠረጴዛ ያመጣሉ። ከዚህ ሀገር በውድ የገዙ ድንጋይ አዎ፣ ድንጋይ ለማርከስ ሲፈልጉ እዚህ ሀገር በውጭ የገዙ እዛ ሀገራቸው በርካሽ ይሸጡታል።
ስለዚህ ያለንን ነገር ራሳችን መጠቀም ብንችል በጣም ሀብታሞች ነን እያልክ ነው።
አዎ፣ አሁን ጃፓን ብትሄድ ይሰጡሃል? ዝም ብሎ አይሰጡም።
አይሰጡም።
እኛም እንደዛ ብናደርግ እኛን አሳድገን ብንሰጥ ጥሩ ነው። መስጠት ጥሩ ነው። ግን እራሳችን ሳናድግ አሁን የኢትዮጵያ ሕዝብ የሚያደርገው እኔ ብቻ ልብላ፣ እኔ በልቼ አያገባኝም ነው የሚለው።
የሌላው አያገባኝም። አዎ። ግን አሁን አንተ መካፈል
ግን ይህ ኢትዮጵያ የመንግስት ብቻ አይደለችም፣ የእኛ ናት።
የህዝቡ ነው።
አዎ።
ስለዚህ አላማህ አንተ ወደፊት ይሄንን ትልቅ ሀብት በደንብ ለሁሉም እኩል እንዲካፈል ሁሉም እንዲያልፍለት ነው ማለት ነው።
አዎ። ሁሉም እዚህ ሀገር ድርሻ አለው። ድሀ ሆነ ትፍጠር ያለ።
ዋናው በመስራት ነው የሚቀየረው ነው።
አዎ።
ኧረ ያሲን እውነት 9 ዓመት ብቻ ነህ፣ ግን እድሜ ልክ ነው።
ለሰው 90 ዓመት ነው ይባላል።
አንዳንዶች ዜሮ ይጨምሩበታል።
አዎ።
አንተ ግን 9 ነው ነው የምትለው። አዎ እግዚአብሔር ያሳድግህ።
አሜን።
በጣም እንግዳዬ ስለሆንክ ከልብ ነው የማመሰግነው። ብዙዎች በቃ በአንተ ተነሳስተው ወደ ውስጣቸው እንዲመለከቱ ይሆናሉ ብዬ ተስፋ አደርጋለሁ። በሚቀጥለው ስንገናኝ አንተ ያልከው ነገር ሁሉ መሬት ወርዶ ብዙዎችን አስተምር እንደሚሆን ተስፋ አለኝ።
አዎ፣ እኔም።
ድንጋይን ትፈልገዋለህ ወይስ እንዴት አሰብክ?
አልፈልግም።
ለእኔ ነው ያመጣህልኝ አይደል?
ኧረ እንደፈለግ።
ተመላሽ ነው?
እ?
ተመላሽ ነው ወይስ ለእኔ ነው?
እንደፈለግ።
አይ አንተ እንደው ምን አሰብክ?
እንዳስብ።
ግድ የለም ያው ሰጥቼሃለሁ። የኔንም ምርቄልሃለሁ። እሺ እንግዲህ ስለሆንክ ከልብ ነው የማመሰግነው።
ኧረ።
አመስግኑት እባካችሁ ያሲን።